ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ ሀገርኛ ፈጣን ወቅታዊ ሰበር መረጃዎችን በየሰዓታቱ ልዩነት ለማግኘት የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝኩኝ። ወደ መረጃዎቹ አቀናው። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሰበር መረጃዎች መካከል ከትናንት በስቲያ ሌሊት 7 ሰዓት ላይ በመቀሌ ከተማ የተፈጸመው የድሮን ጥቃትን በተመለከተ የሚወጡት መረጃዎች አሁንም አነጋጋሪ ሆነዋል። ደብረጽዮን ገብረ ሚካኤልን በተመለከተ ከዚሁ ከመቀሌ የወጣውን መረጃ ከዚህ የድሮን ጥቃት ጋር ምን ግንኙነት አለው የሚለውን አንድ ሱዳናዊ ጋዜጠኛ ያወጣውን መረጃና ከህወሓት የሽብር ቡድን አካላት የተገኘውን መረጃ በስፋት የማጋራችሁ ነው የሚሆነው። ጉዳዩን በተመለከተ እጅግ በጣም አነጋጋሪ መረጃ አለ። በሌላ በኩል ክቡራን አድማጮች፣ የእርዳታ ስራውን በኢትዮጵያ ላይ አቋርጥ ነው የተባለው ዩኤስኤድ ስራዬን እቀጥላለሁ ብሏል በአሜሪካ ኤምባሲ በኩል። ይህንንም በተመለከተ የምታደምጡት መረጃ ይኖራል። ቻይና ከደቡብ ቻይና ባህር ጋር በተያያዘ የመጨረሻ ያለችውን ማስጠንቀቂያ ለአውሮፓ ህብረት ሰጠች። ጉዳዩም አነጋጋሪ ሆኗል። ከዓለም አቀፍ የምናዳምጣቸው መረጃዎች መካከል አንዱ ነው። በሌላ በኩል ከሰሞኑ በስፋት በማህበራዊ ሚዲያዎችና በሌሎችም ሚዲያዎች ላይ አሜሪካ ጦሯን ወደ ኢትዮጵያ ልታዘምት ነው የሚል መረጃዎች በስፋት መነጋገሪያ ሆኗል። ይህንን ጉዳይ በተመለከተ ምላሽ እንዲሰጡ ለኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ጥያቄ ቀርቦላቸዋል። በጉዳዩ ዙሪያ ምላሽ ሰጥተዋል። የማስደምጣችሁ ሌላኛው ጉዳይ ነው። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩኝ። ቪዲዮውን like በማድረግ ሀሳብ አስተያየቶቻችሁን comment ላይ በማስፈር አብራችሁኝ እንድትቆዩ ጋበዝኩ። ወደ መረጃው አለፍኩ። አብረን እንከታተለው። በቅድሚያም ከትናንት በስቲያ ሌሊት 7 ሰዓት ላይ በመቀሌ ከተማ የተፈጸመው የድሮን ጥቃት ጉዳይ አሁንም እያነጋገረ ነው። ከትናንት በስቲያ ሌሊት 7 ሰዓት ላይ የተፈጸመው ይህ የድሮን ጥቃትን አስመልክቶ ሱዳናዊው ጋዜጠኛ ባወጣው መረጃ እንደገለጸው ከትናንት በስቲያ ሌሊት የተፈጸመው የድሮን ጥቃት በእጅጉ አነጋጋሪ ነው። ከመቀሌ የተገኘው መረጃ እንደሚያረጋግጠው አንድ ከፍተኛ የህወሓት አመራር መገደላቸው ለማወቅ ተችሏል ብሏል። አሸባሪው የህወሓት ቡድን አባላት መካከል አንድ ከፍተኛ አመራር ሲል የገለጸው ምናልባትም ዶክተር ደብረጽዮን ገብረ ሚካኤልን ሊሆን እንደሚችል በርካቶች ከወዲሁ ግምታቸውን እየሰጡ ሲሆን፣ ጋዜጠኛው ከመቀሌ አገኘሁት ያለውን መረጃ በመጥቀስ እንደገለጸው ከሆነ የትናንት በስቲያ ሌሊቱ የድሮን ጥቃትን በተመለከተ ጥቃቱ አንድ ግለሰብ ላይ ያነጣጠረ ነበር ብሏል። የድሮን ጥቃቱም አንድ ግለሰብ ላይ ያነጣጠረ ነበረ፣ ዓላማውንም ሳይመታ አይቀርም። ምክንያቱም ድሮን ጥቃቱ ወደ ተፈጸመበት ቦታ ማንም ሰው እንዳይገባ ቦታው ተከልሏል፣ እየተጠበቀም ይገኛል ያለ ሲሆን ከዚህም ባሻገር ደግሞ የህወሓት የሽብር ቡድን ጌታቸው ረዳ ሌሊቱን በትዊተር ገጹ ካስተላለፈው መልእክት ውጪ የድሮን ጥቃቱን በተመለከተ ህወሓት ምንም ሲናገር አይሰማምም ብሏል። ለወትሮው የአየር ጥቃትም ይሁን ማናቸውም ጥቃቶች በየትኛውም ቦታ ላይ ሲፈጸሙ በከፍተኛ ሁኔታም በዜና የሚያሰራጨው ይኸው የህወሓት ቡድን አሁን ግን ይህንን የሌሊቱን የድሮን ጥቃት አስመልክቶ ጌታቸው ረዳ በትዊተር ገጹ ካስተላለፈው መልእክት ውጪ ምንም አይነት መረጃ አላወጣም። ጋዜጠኞችም ወደ ቦታው እንዳይገቡ እንዲሁም የዩኤን ሰራተኞችም ወደ ቦታው እንዳይገቡ መከልከሉን ሱዳናዊው ጋዜጠኛ ገልጿል። ይህም የሚያመላክተው የህወሓት የሽብር ቡድን ከፍተኛ አመራር ሳይገደሉ እንዳልቀረ ነው በማለትም ግምቱን ከወዲሁ አስቀምጧል። ይህ በዚህ እንዳለ ከትናንት በስቲያ የተፈጸመው ይህ የድሮን ጥቃትን አስመልክቶ ይህ ሱዳናዊ ጋዜጠኛ በቪዲዮ ያጋራውን መረጃ የህወሓት የሽብር ቡድን መረጃዎችም በስፋት የሚያሰራጨው ማርቲን ፕላውት በትዊተር ገጹ የዚህን ሱዳናዊ ጋዜጠኛ መረጃ ወደ ገጹ share በማድረግ ጥያቄውን አስፍሯል። ማርቲን ፕላውት በጥያቄውም የህወሓት መሪ ተገሏል ወይ ሲል ጥያቄውን አስፍሯል። በዚህ ጥያቄው ስርም የህወሓት የሽብር ቡድን አመራር አባላት እንደሆኑ ከሚነገርላቸው መካከል ክንደያ ገብረ ሕይወት በ comment መስጫ ሳጥኑ ላይ በፍጹም ሁሉም ሰው ሰላም ነው፣ ሁሉም ተጠብቆ ነው ያለው በማለት ገልጾታል። ጉዳዩን በተመለከተ ግን ከማብራራት ተቆጥቧል። የህወሓት የሽብር ቡድን ላይ የተወሰደው ይህ የሌሊቱ የድሮን ጥቃት እስከዛሬ ከተደረጉት የድሮን ጥቃቶች የተለየ መሆኑን እየተገለጸና እያነጋገረ ሲሆን የድሮን ጥቃቱን በተመለከተ ከጌታቸው ረዳ ውጪ በትዊተር ገጹ ካሰራጨው አጭር መረጃ ውጪ ሌላ ምንም አይነት መረጃ አልወጣም። የኢትዮጵያ ማዕከላዊ መንግስትም እስካሁን የህወሓት ቡድን ላይ ወስጄዋለሁ ያለውን የድሮን ጥቃት በተመለከተ የትናንት በስቲያውን ሁኔታ እስካሁን አልገለጸም፣ ከመግለጽም ተቆጥቧል። የበርካቶች ግምት ግን ይኸው ነው። ለወትሮው በየዕለቱም በየሁለት ቀናት ልዩነት መግለጫ የሚሰጡት የህወሓት የሽብር ቡድን የሚመሩት ደብረጽዮን ገብረ ሚካኤል አሁን ግን ላለፉት 3 ቀናት በየትኛውም ሚዲያም ታይተው አያውቁም። ጉዳዩን በተመለከተ ወደፊት አዲስ ነገሮች የሚኖሩ ከሆነ አብረን የምንመለከት ይሆናል። በሌላ ዜና ዩኤስኤድ በኢትዮጵያ ያለውን የ1.3 ቢሊዮን ዶላር ፕሮግራም እንደማያቋርጥ ተገለጸ። የአሜሪካ ዓለም አቀፍ ተራድኦ ድርጅት የሆነው ዩኤስኤድ በኢትዮጵያ ያለውን የ1.3 ቢሊዮን ዶላር ፕሮግራም ሳያቋርጥ የኢትዮጵያን መንግስትና ሕዝብን መደገፉን እቀጥላለሁ አለ። የአሜሪካ ኤምባሲ ከሰዓታት በፊት እንዳሳወቀው ኤምባሲው በአፋር፣ በአማራ፣ በትግራይ እንዲሁም በሌሎችም የሀገሪቱ አካባቢዎች የነፍስ አድን ስራዎችን፣ ሰብአዊ እርዳታዎችንም በመስጠት እንዲሁም እየተካሄደ ያለውን የኮቪድ-19 ምላሽንም በመደገፍ የክትባት ልገሳንም አጠናክሬ እቀጥላለሁ ብሏል። በተጨማሪም የአሜሪካ ኢንቨስትመንቶችም በጤናና በትምህርት ላይ እንዲያተኩሩ እንደሚያበረታታም፣ ከግጭት በኋላ ሀገሪቷ ባላት የማገገም እቅድ ላይ ድጋፉን አጠናክሬ እቀጥላለሁ ብሏል። አሜሪካም በዛሬው ዕለት በኤምባሲዋ በኩል ባወጣችው መግለጫ። በሌላ ዜና በምዕራብ እዝ የ22ኛ ንስር ክፍለ ጦር ከቤንሻንጉል ጉሙዝ ክልል የጸጥታ አካላት ጋር በመቀናጀት በወሰደው ወታደራዊ እርምጃ በቀጠናው ሲንቀሳቀሱ የነበሩ ኃይሎችን ደመሰስኩ አለ። የ22ኛ ክፍለ ጦር ዋና አዛዥ ኮሎኔል ሰይፈ ኢንጊ እንደገለጹት ከሆነ በግብፅና ሱዳን ድጋፍ በአሸባሪው የህወሓት አዝማችነት የህዝቡን ሰላም ለማወክ በቤንሻንጉል ጉሙዝ ክልል ሸርቆሌና መንጌ ሰርገው የገቡ ጸረ ሰላም ኃይሎችን የመከላከያ ሰራዊትና የክልሉ ኃይሎችም በቅንጅት በወሰዱት እርምጃ ሙሉ በሙሉ ደምስሰናቸዋል ብለዋል። አሸባሪው የህወሓት ጀሌዎችም ታጥቀው የነበሩት 1262 የክላሽ ጥይት፣ 8 ፈንጂ፣ 8 ክላሽ፣ 3 ጸረ ተሽከርካሪ ፈንጂ፣ አንድ መገናኛ ሬዲዮ፣ አንድ አርፒጂ፣ 18 የአርፒጂ ቆምቡላና አንድ የአርፒጂ መነጽር ተማርከዋል ብሏል። አራት የብሬን ጥይቶች፣ አራት የብሬን ዝናር፣ 11 ሞርታር፣ 82 ካምሱር፣ አራት ወታደራዊ የወገብ ትጥቅ፣ አምስት ጸረ ሰው ፈንጂ፣ 900 የሱዳን ፓውንድ እና 29 የክላሽ ካዝና በሰራዊቱ መማረኩን ኮሎኔል ሰይፈ ኢንጊ ጨምረው ገልጸዋል። የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽነር ኮማንደር አብዱልሀዚም መሐመድ ሀገሪቱ የጀመረችውን የለውጥና የልማት ጉዞ ለማደናቀፍ የውጭና የውስጥ ጠላቶች ተናበው እየሰሩ ነው ብለዋል። በሱዳን ድንበር በኩል ቢገቡም በክልሉ የጸጥታ አካላት መከላከያ ሰራዊቱ በቅንጅት በወሰደው እርምጃ ከ30 በላይ የሚሆኑ ኃይሎቹ ሙሉ በሙሉ ደምስሰናቸዋል ብለዋል። የቤንሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ መሐመድ በበኩላቸው የክልሉ የጸጥታ ኃይል ከመከላከያ ኃይል ጋር በመተባበር የአሰሳና ቅኝት ስራዎችን በማከናወን የክልሉን ሰላም አስተማማኝ እንዲሆን ውጤታማ ስራዎችን እያከናወነ መሆኑን ማረጋገጣቸውን ከኢፌድሪ መከላከያ ሰራዊት የፌስቡክ ድረገጽ የተገኘው መረጃ ያመላክታል። በሌላ ዜና ከሰሞኑ በተለያዩ የማህበራዊ ሚዲያዎችም የጆ ባይደን አስተዳደር በሰሜን ኢትዮጵያ ካለው ሁኔታ ጋር በተያያዘ ወደ ኢትዮጵያ ወታደሮችን ሊልክ ነው፣ ወታደሮችን ሊያስገባ ነው የሚሉ የተለያዩ መረጃዎች ሲናፈሱ ቆይተዋል። በዚህ ጉዳይ ላይ ለኢትዮጵያ ሳተላይት ቴሌቪዥን አስተያየት እንዲሰጡ የተጠየቁት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ አሜሪካ ወታደር ታስገባለች ለሚባለው ጉዳይ ለምን የሚለው ጥያቄ ምላሽ የለውም ብለዋል። አምባሳደሩ በዚህ ሰዓት ኢትዮጵያ ላይ ወታደራዊ ጫና ለማሳረፍ ወታደራዊ እርምጃ ለመውሰድም የሚያሳስባቸው ምንም ነገር የለም። የአሜሪካን ጥቅም ህዝብም የሀገርን ጥቅም የሚጠብቅ አይደለም። ሁለቱንም ሀገሮችን ግንኙነት ቁመናንም የሚለካም አይደለም። እብደት ካልሆነ በስተቀር ይህ አይሆንም ሲሉ ተናግረዋል። አክለውም ህዝባችን እያለ ያለው የኛ ጉዳይ፣ የኛ ህልውና፣ የኛ ነጻነት፣ ሁሉ ነገር በእጃችን ያለው እንጂ በእነሱ እጅ አይደለም ብለዋል። በሌሎች እጅ አይደለም ያለነው፣ በማንም እጅ ሊሆንም አይችልም። ይህንንም ህዝቡ በአንድነት በትልቅ ድምፅ ነው ወጥቶ የተናገረውም ብለዋል።
አምባሳደር ዲና ሙፍቲ የሰላሙን ጉዳይ በተመለከተ ለሰላም ህዝባችን ሁልጊዜም የቆመ ነው ብለዋል። መንግስት ለሰላም ከአንዴም ሁለቴ ደግሞ እርምጃዎችን የወሰደበት ሁኔታ ነው ያለው። መጥተው እዚህ ስለ ሰላም የሚያወሩትም ሰዎች ስለ ሰላም ምንም አዲስ ነገር እየነገሩን አይደለም። ይህ የህዝባችን ፍላጎት ነው። እሱ ህዝባችን ለምንድን ነው የሚጭኑብን እያለ ነው። ግን ከህዝባችን በላይ ምንም ነገር የለም የሚል ነው ሲሉ ተናግረዋል። አምባሳደር ዲና ሙፍቲ አሜሪካኖቹ ወደ ኢትዮጵያ ወታደር የማስገባት እርምጃ ባይገቡበት ይሻላል ያሉ ሲሆን እነርሱ ገብተው ሰላም የፈጠሩበት ሀገር ብዙም የለም ሲሉም ተናግረዋል። እዚህ አካባቢያችን እንኳን ሊቢያን፣ የመንን፣ ሶሪያን፣ ኢራቅን፣ መካከለኛው ምስራቅና ራቅ ያሉ የኤዥያ ሌሎችንም ሀገራት ቆመን ተመልክተናል። የሚፈጥሩት ነገር የለም። ይልቁንም የሁለቱንም ሀገራት ወዳጅነትና የቆየ ግንኙነትም ማበላሸትና ማጠልሸትን የሚሆነው ይህንን መላልሰው ቢያስቡበትና ከዚህ ክፉ ሀሳብም ቢታቀቡ ይሻላልን ብለዋል አምባሳደር ዲና ሙፍቲ። በሌላ ዜና ቻይና ከደቡብ ቻይና ባህር ጋር በተያያዘ የአውሮፓ ህብረትን ለመጨረሻ ጊዜ ስትል አስጠነቀቀችም። የአውሮፓ ህብረት የደቡብ ቻይና ባህርን አስመልክቶ የሚሰጣቸው ያልተገቡ አስተያየቶች በቀጠናው ሰላምና መረጋጋት ላይ አሉታዊ ተጽዕኖ ሊፈጥር እንደሚችል በአውሮፓ ህብረት የቻይና ቋሚ መልእክተኛ በጽኑ አሳስበዋል። የአውሮፓ ህብረት የውጭ ጉዳዮች ተግባራት አገልግሎት የፊሊፒንስ መርከቦችን በደቡብ ቻይና ባህር ላይ ታግተዋል በሚል አስተያየት መስጠቱን ተከትሎ ነው በአውሮፓ ህብረት የቻይና ቋሚ መልእክተኛ ማስጠንቀቂያ አዘል መልእክቱን ያስተላለፈው። የቻይና ውጭ ጉዳይ ሚኒስትር ጉዳዩን በተመለከተ ቀደም ብሎ አስተያየቱን ሰጥቶ የነበረ ሲሆን በዚህ ሁሉም የፊሊፒንስ መርከቦችም ያለ ቻይና እውቅና ወደ ቻይና ናራይ ጂዮ በተባለም ስፍራ መግባታቸውን አስታውቋል። የቻይና የባህር ጠባቂዎቹም መርከቦቹን በቁጥጥር ስር መዋላቸውን በህግ አግባብም ስራቸውን ነው የሰሩት። ይህም የቻይናን የግዛት ሉዓላዊነት ለማስጠበቅ የተሰራ ነውም ብለዋል። መርከቦቹም በሚለቀቁበት አግባብ ላይ ቻይናና ፊሊፒንስ ንግግር መጀመራቸውን የውጭ ጉዳይ ሚኒስትሩ ማሳወቃቸውን የጠቀሰው ሲጂቲኤን በዘገባው እንዳመለከተው ቻይና በደቡብ ቻይና ባህር ላይ ያላትን ሉዓላዊነት መብቶችና ጥቅሞችም የተባበሩት መንግስታት የባህር ህግ ስምምነትን ጨምሮ በዓለም አቀፍ ህግ መሰረትም ለረዥም ጊዜ ሲተገበር መቆየቱን አመልክተዋል። ቻይና የአውሮፓ ህብረት የደቡብ ቻይና ባህርን በተመለከተ የሚሰጠውን አስተያየት በጽኑ እንደምትቃወም የገለጸች ሲሆን የአካባቢው ሀገራትም ልዩነቶቻቸውን በአግባቡ ለመምራትና በደቡብ ቻይና ባህር ላይ መረጋጋትን ለማስፈን የሚያደርጉትን ጥረት እንደሚያከብሩም ጠይቃለች። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።